ሰላም ጤና ይስጥልን የጂኤምኤም ቲቪ ተመልካቾቻችን፣ ይህ የመረጃ ሰዓታችን ነው። መረጃውን ወደ እናንተ እየመራው የማቀርብላችሁ እኔ ሀና ምክረ ነኝ። አብራችሁን ቆዩ። በአሁኑ ወቅት ከሃይማኖት ተያይዞ በሀገሪቱ የሚስተዋሉ ግጭቶችና አለመግባባቶች የግለሰቦች እንጂ የሃይማኖት መሰረት የላቸውም ሲል የኢትዮጵያ ሃይማኖት ተቋማት ጉባኤ ገለጸ። የማህበረሰቡን ሰላምና አብሮነት ለማጠናከር የሃይማኖት የጋራ እሴቶች በሚል መሪ ሀሳብ የኢትዮጵያ ሃይማኖት ተቋማት ጉባኤ በጎንደር ከተማ ውይይት አካሂዷል። የጉባኤ ዋና ጸሐፊ ሊቀ ትጉሃን ቄስ ታጋይ ታደለ በውይይቱ ላይ ባደረጉት ንግግር ጉባኤው ወቅታዊ ሀገሪቱ ፈተናዎች ለማስወገድና የመፍትሄ ሀሳቦች ላይ ለመወያየት የተዘጋጀ መሆኑን ገልጸዋል። በአሁኑ ወቅት በሀገሪቱ የሚታዩ ግጭቶችና አለመግባባቶች የግለሰቦች እንጂ የሃይማኖት መሰረት የሌላቸው ናቸው ብለዋል። ከሀገር ውስጥ ሆነ ከሀገር ውጭ የሚነሱ ጠላቶችን የእምነትና ማንነት ደካማ ጎናችንን ምክንያት እያደረጉ ነው ያሉት ዋና ጸሐፊው የግጭት መንስኤ ሊሆን የሚችሉ ጉዳዮችን የሃይማኖት ተቋማት ቀድመው ሊከላከሉ እንደሚገባ አጽንኦት ሰጥተዋል። በሰላም ሚኒስቴር ሚኒስትሩ አማካሪ አምባሳደር እሸቱ ደሴ እንደገለጹት በሀገሩ ታሪክ ሃይማኖትን ሽፋን ያደረጉ እንጂ የሃይማኖት ግጭቶች አልነበሩም። ተከባብሮና ተሳስቦ ለመኖር ተቋማቱ እያበረከቱ ያለው ሚና አጠናክረው ሊቀጥሉ ይገባል ብለዋል። የውይይቱ ተሳታፊዎችም ሃይማኖትን ሽፋን ያደረጉ አለመግባባትና ግጭቶችን በቶሎ ከመቋጨት ይልቅ የመስፋፋትና እድላቸውን የከፋ በመሆን የእምነት አባቶች ከስርስሩ ማህበረሰቡ ማስተማርና ማረም እንደሚገባቸው ተናግሯል ሲል ኤፍቢሲ ዘግቧል። መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ሀገራዊ ክንውኖች እናልፋለን። የኢትዮጵያ አየር መንገድ በምዕራብ አፍሪካ አቪዬሽን ባለሙያዎች ማሰልጠኛ ማዕከል ለማቋቋም ማቀዱን ገለጸ። የኢትዮጵያ አየር መንገድ አቪዬሽን አካዳሚ ማኔጂንግ ዳይሬክተር መሳይ ሽፈራው ከኢትዮ ንግድና ኢንቨስትመንት መድረክ ጋር ባደረጉት ቆይታ እንደተናገሩት በቶጎ ሎሚ ከሚገኙ ስካይ አየር መንገድ ጋር በሽርክና አቪዬሽን አካዳሚ ለማቋቋም ድርድር እየተካሄደ ነው። ድርድሩ ከተሳካ የኢትዮጵያ አየር መንገድ ስካይ አየር መንገድ ጋር በጋራ የአውሮፕላን አብራሪዎችን፣ ቴክኒሻኖችና የበረራ አስተናጋጆችን ማሰልጠኛ ተቋም በቶጎ ዋና ከተማ ሎሚ እንደሚያቋቁሙ መሳይ ተናግሯል። የአየር መንገድ ስካይ መስራች ባለአክሲዮን መካከል አንዱ ሲሆን አየር መንገዱ የማስተዳደርና የቴክኒክ አገልግሎት በመስጠት ላይ ይገኛል።
ጥራት ያለው ተማሪ ማፍራት የማይችሉ፣ ደረጃውን የጠበቀ ምርምር የማያካሂዱና የአካባቢውን ማህበረሰብ የማይጠቅሙ ዩኒቨርሲቲዎች ሊዘጉ እንደሚችሉ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ አስታወቁ። ሚኒስትሩ ከዋቻሞ፣ ወራቤና ወልቂጤ ዩኒቨርሲቲ ምሁራን፣ ተመራማሪዎችና የትምህርት ክፍል ኃላፊዎች ጋር ውይይት ባደረጉበት ወቅት ነው ይህን የገለጹት። ዩኒቨርሲቲዎች ዓለም አቀፍ ውድድሩን ለመሸከም የሚያስችል እውቀት የሚፈራባቸው ቦታዎች መሆናቸውን የጠቆሙት ፕሮፌሰር ብርሃኑ፣ ይሁን እንጂ አሁን ባለንበት ሁኔታ ዩኒቨርሲቲዎች ጥሩ እውቀት ያላቸው ተማሪዎች ማፍራት ብቻ ሳይሆን ጥሩ ዜጎች እንኳን ማፍራት አልቻሉም ብለዋል።
የኢትዮጵያ መገናኛ ብዙኃን ባለስልጣን የጥላቻ ንግግርና ሐሰተኛ መረጃን እየታገልን የዲሞክራሲ ስርዓትን እንገንባ በሚል መሪ ቃል በጥላቻ ንግግርና ሐሰተኛ መረጃ ስርጭት ዙሪያ ከባለድርሻ አካላት ጋር ውይይት አካሄደ። የውይይቱ ዓላማ በከፍተኛ ሁኔታ እየተስፋፋ የመጣውን የጥላቻ ንግግርና የሐሰተኛ መረጃ ስርጭትን ለመከላከል በሚያስችሉ መንገዶች ዙሪያ ከባለድርሻ አካላት ጋር ተወያይቶ መፍትሄ ለማበጀት መሆኑን ተመልክቷል። ከባለስልጣኑ እንደተገኘው መረጃ መድረኩ የጥላቻ ንግግርና የሐሰተኛ መረጃ ስርጭትን በመከላከል ረገድ ለህብረተሰቡ ግንዛቤ ለማስጨበጥ እንዲሁም ሀገራዊ ንቅናቄ እንዲፈጠር ለማድረግ የታሰበ መሆኑን ተገልጿል።
የመከላከያ መሐንዲስ ዋና መምሪያ ከግልገል በለስ እስከ ታላቁ ህዳሴ ግድብ የሚደርሰውን 210 ኪሎ ሜትር ርዝመት ያለውን ሶስተኛ ደረጃ የጠጠር መንገድ ወደ ከፍተኛ ደረጃ የጠጠር መንገድ በማሳደግ አጠናቆ አስመረቀ። የመከላከያ መሐንዲስ ዋና መምሪያ ኃላፊ ሌተናል ጀነራል ደስታ ብቼና የኢትዮጵያ ኤሌክትሪክ ኃይል ባለስልጣን ዋና ስራ አስፈጻሚ ተወካይ አቶ በላቸው ካሳ መንገዱን መርቀው ከፍተውታል። ሌተናል ጀነራል ደስታ ብቼ የመከላከያ መሐንዲስ ዋና መምሪያ የግልገል በለስ እስከ ታላቁ ህዳሴ ግድብ የመንገድ ፕሮጀክትን ስራ ሲረከቡ የተሰጠው የመንገድ ፕሮጀክት ስራ ብቻ ሳይሆን ታላቅ አገራዊ ኃላፊነት አደራም ጭምር ነበር ብለዋል። አሁን ላይ የመሐንዲስ ክፍሉ ባከናወነው መንገድ የማሻሻል ጥገና ስራ የግድቡ የግንባታ ግብዓቶች በአንድ ቀን መድረስ ይችላሉ ብለዋል። መረጃው የኢትዮጵያ መከላከያ ሰራዊት ነው።
የኢትዮጵያ መንግስት ከትግራይ ኃይሎች ጋር ሰላማዊ ንግግር ለማካሄድ ሰባት አባላት ያሉት ኮሚቴ ማዋቀሩን አስታውቀዋል። ለ19 ወራት የቆየው ጦርነት በንግግር እንዲያከትም በሁለቱ ወገኖች በኩል የጎላ ፍላጎት እንዳለ የሚጠቁሙ መረጃዎች ባለፉት ሳምንታት ሲወጡ ቆይተዋል። በሕዝብ ተወካዮች ምክር ቤት ተገኝተው ከሳምንት በፊት ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ እንዳሉት ከህወሓት ጋር የሚካሄደው የሰላም ንግግር በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በሚመራ ኮሚቴ አማካኝነት የሚካሄድ ይሆናል። ይህ ኮሚቴ የሰላም ንግግር የሚኖረውን ግብ እንዲሁም ምን እንደሚጠበቅ እየመረመረ እንደሚገኝ ጠቅላይ ሚኒስትሩ ተናግረው ነበር። ኮሚቴው የሚደርስበትን ውጤት ለገዢው ብልጽግና ፓርቲ የስራ አስፈጻሚ ኮሚቴ ካሳወቀ በኋላ ለሕዝብ ይፋ እንደሚሆን ጠቅላይ ሚኒስትር አብይ አህመድ በንግግራቸው ጠቁመዋል። ይህ በአቶ ደመቀ መኮንን የሚመራው ኮሚቴ ከህወሓት ጋር ለድርድር እንደሚቀመጥ ጨምረው ገልጸዋል። ከአደራዳሪዎቹ መካከል የቀድሞ ጠቅላይ አቃቤ ሕግና የአሁኑ ፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስና የብሔራዊ መረጃና ደህንነት ኤጀንሲ ዋና ዳይሬክተር አቶ ተመስገን ጥሩነህ ይገኙበታል። የሰላም ንግግሩ ሁለቱ ወገኖች ግጭት እንዲያቆሙ ከማድረግ ባሻገር ከከበባ ውስጥ ለሚገኙ በሚሊዮኖች ለሚቆጠሩ የትግራይ ተወላጆች እፎይታ ያመጣል ተብሎ ይጠበቃል ሲል ቢቢሲ ዘግቧል።
መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ወዳገኘነው መረጃ እናልፋለን። ለብዙ ሀገራት ውስጥና የውጭ ሀገራት ቱሪስቶች በናይል ወንዝ ዳር የሚገኙና ደማቅ ቀለም የተቀቡ የእንጨት ጀልባ ቤቶች የካይሮ የበለጸገ የባህል ስነ ህንጻ ቅርጽ መገለጫ ናቸው። ነገር ግን ከዚህ ሳምንት ጀምሮ 30 ያህሉ በግብጽ ባለስልጣን ትዕዛዝ ሊወገዱ ሲሆን ይህ የውሃን ዳርቻ ለማስዋብ የሚደረገው ጥረት አካል ነው ተብሏል። የተለያዩ የአኗኗር ዘይቤ ነው። ሙሉ በሙሉ ተፈጥሮን ታስገርማለች። ወንዙ ከጀልባ ቤቶች 1 ሜትር ብቻ ልዩነት አለው ስትል ታዋቂዋ ግብጻዊ ደራሲ አዳር ሱፊ በመናገሯ የቤተሰቧ መኖሪያ ቤት ሊፈርስ መሆኑን ገልጻለች። የጀልባ ቤት ሀሳብ ሁልጊዜ የተለመደ የተለየ ነው በማለት ለግብጻውያንና ለአረቦች የፍቅር ስሜት እንዲሰማቸው የሚያደርግ ነው ስትል አክላለች። የግብጽ መንግስት የጀልባ ቤቶች ከብዙ አስርት ዓመታት በፊት የተገነቡ ያለ ፍቃድ መሆኑን እና የቤት ባለቤቶች ትክክለኛ ፈቃድ ሳያገኙ መቆየታቸውን በግብጽ ማፍረስ ትዕዛዝ ለመስጠት የተወሰነ ውሳኔ ነው ሲል ተሟግቷል። በርካቶች ግን የግብጽ መንግስት ውሳኔ ስነ ህንፃ ውበትን፣ ቅርስን፣ የትውልድን ታሪክ የማይመጥን ነው ሲል አጣጥለዋል።
የ101 ዓመቱ የቀድሞ የማጎሪያ ካምፕ ጠባቂ ጆሴፍ ሼውትዝ በናዚ የጦር ወንጀሎች ተከሰው በጀርመን የሁለተኛው ዓለም ጦርነት እስረኛ ከነበሩት የ3518 እስረኞች ግድያ ተባባሪ መሆናቸው በመረጋገጡ የ5 ዓመት እስራት ተፈርዶባቸዋል። በሶቪየት ወታደሮች ነጻ በወጣው የሳክስሃውዘን ካምፕ ውስጥ በተፈጸመው አሰቃቂ ድርጊት መሳተፋቸውን አቃቢ ሕጎች አረጋግጠዋል። ለ80 ዓመታት ያህል ፍትህን ካሸሹ በኋላ መርማሪዎች ስማቸውን በሞስኮ ግዛት ወታደራዊ መዝገቦች ውስጥ አግኝተዋል። ሼውትዝ በፍጹም ምንም ነገር አላደረግኩም በማለት ለፍርድ ቤቱ ምን እንደሆንኩ አላውቅም በማለት መናገራቸውን አርቲ ዘግቧል።
ተመልካቾቻችን ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። መረጃውን እየመራው ወደ እናንተ ይዤላችሁ የቀረብኩት እኔ ሀና ምክረ ነኝ። መረጃውን እንደሚያዘጋጀላችሁ ተመስገን መንግስቱ ነው። ከቀሪው ጂኤምኤም ቲቪ ፕሮግራሞች ጋር መልካም ጊዜ።